ስቃይ፣ ችግር ያሉ ይህን መልእክት መስማት የሚችሉ ወንድሞች እህቶች ደግሞ አብሽሩ። ይህ ለኸይር ነው፣ ለኸይር ነው። አላህ ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢዛ አሐበ አላሁ ዐብደን እብተላሁ ይላሉ። አላህ ስብሓነሁ ወተዓላ አንድን ባሪያውን ሲወደው ይፈትነዋል አሉ። ሲወደው ይፈትነዋል እና የፈተናዎች መብዛት የአላህ ውዴታ ምልክት ሊሆን ስለሚችል በተለይ በኢማን ላይ ኑረን በሙልተዚም ሆነን ወደ አላህ እየተመለስን በዛ ፈተናው ሲመጣ የበለጠ አላህ ወደ እሱ ሊያቃርበን ነው። በቃ በፊት የረሳነውን ያ አላህ ያ ረቢ ብለው እንድናለቅስ፣ አላህን ዱዓ እንድናደርግ፣ አላህን እንድንለምን፣ የበለጠ ወደ አላህ እንዲያቃርብ ነው ብለን ነው ማሰብ ያለብን። ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሳውዲ ላይ ያሉ ወንድሞቻችን እህቶቻችን ኢትዮጵያውያን በጣም ትልቅ ፈተና ላይ ነው ያሉት። ስለዚህ እያንዳንዳችን የበኩላችንን ልንወጣ ይገባል። ማለትም እያንዳንዱ ሙስሊም፣ ይህን የሰማ ሙስሊም በሙሉ ችግሩ ላይ ያለውም ቢሆን የሌለውም ቢሆን ጉዳዩ ይመለከተናል። ለእነሱ የምንችለውን በማድረግ፣ መቼም ከአቅም በላይ አላህ ስብሓነሁ ወተዓላ አይጠይቀንም። አቅማችን የሚችለውን ማድረግ ግን አስፈላጊ ነው። ምክንያቱም አልሙስሊም አኹል ሙስሊም ነው። ሙስሊም ለሙስሊም ወንድሙ ነው። ችግሩ ችግሩ ነው፣ ደስታው ደስታው ነው። ለራሳችን የምንመኘውን ጥሩ ሀያት ለእነሱም ልንመኝ ይገባል። ለራሳችን የምንጠላውን ማንፈልገውን መጥፎ ሀያት ለእነሱም ልንጠላ ይገባልና በዚህ ስሜት ውስጥ ሆነን አላህ ስብሓነሁ ወተዓላ ልንለምንላቸው፣ ዱዓ ልናደርግላቸው የግድ ነው። ይሄ እንግዲህ የእያንዳንዳችን በያለንበት የሚጠበቅብን ነው። አንድ ወንድም ደግሞ ለሌላ ወንድሙ ቢዛህሪል ገይብ፣ በሩቅ በሌለበት፣ ያ ወንድም ወይም ያቺ እህት አጠገባችን በሌሉበት የሚደረግ ዱዓ አላህ ዘንድ መቅቡል ነው። አላህ ነቢያችን ሰለላሁ ዐለይሂ ወሰለም አዱዓኡ ቢዛህሪል ገይቢ ሙስተጃቡን ብለዋል። በሩቅ የሚደረግ ዱዓ አላህ ዘንድ ተቀባይነትን ያገኛል ብለዋልና ሁላችንም ዱዓ ልናደርግላቸው ይገባል፣ ልናስታውሳቸው ይገባል። ያሉበት ችግር ያሉበት መከራ በጣም ከባድ ነው። ነፍሰ ጡሮች አሉ፣ ምጫት የሆኑ አሉ፣ አራሶች በአራስነት ያሉ አሉ፣ ጡት የሚያጠቡ ህጻናትን የያዙ አሉ፣ ህመምተኞች አሉ፣ አካል ጉዳት በጣም በየአይነቱ ነው ያለው። የእድሜ ባለጸጋዎች በእድሜ የገፉ አሉ። እጅግ በጣም ይህ ነው የሚባል አይደለም። በየአይነቱ ማንም ምንም ማይለይ ነው። እንግዲህ ሁሉም አይነት ያለበት ነው። ያ ሁሉ ነው እየተቸገረ ያለውና ያን ችግራቸውን ችግራችን አድርገን ህመማቸውን ህመማችን አድርገን አላህ ስብሓነሁ ወተዓላ ልንለምንላቸው ዱዓ ልናደርግ ይገባል። አላህ ካሉበት ነገር አላህ እንዲፈርጃቸው፣ አላህ ስብሓነሁ ወተዓላ የተመቻቸ ሀያት አላህ እንዲወፍቃቸው ዱዓ ልናደርግ ይገባል። ይሄ የተመቻቸ ሀያት ምላችሁ ነገር ቦታ አትወስኑ። እዚህ ይሁን እዛ ይሁን በዚህ ሀገር በዛ ሀገር፣ ይህን ለአላህ ተውት ብቻ። አላህ እንዴት አድርጎ ባሪያዎቹን እንደሚያኖር እሱ ያውቃል። ዱዓ ማድረግ አለብን። ምቹ የሆነ ሀያት፣ ያማረ ሀያት፣ በኢማናቸው በዲናቸው በልጽገው በዓለማዊ ህይወታቸው የተሻለ ሁኔታ ላይ በሆነ መልኩ እንዲኖሩ አላህ እንድንለምንላቸው ዱዓ ልናደርግላቸው ይገባል። አሁን ካሉበት ችግር፣ መከራ፣ ስቃይም አላህ እንዲገላግላቸው በሰላም በአማን በአጭር ጊዜ አላህ ስብሐነ ወተዓላ ፈረጃቱን፣ ረሕመቱን፣ እዝነቱን አላህ እንዲያወርድላቸው ዱዓ ልናደርግላቸው ይገባል። ሌላው ደግሞ በዚህ መከራና ስቃይ ችግር ያሉ ይህን መልእክት መስማት የሚችል ወንድሞች እህቶች ደግሞ አብሽሩ። ይሄ ለኸይር ነው፣ ለኸይር ነው። አላህ ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢዛ አሐበ አላሁ ዐብደን እብተላሁ ይላሉ። አላህ ስብሓነሁ ወተዓላ አንድን ባሪያውን ሲወደው ይፈትነዋል አሉ። ሲወደው ይፈትነዋል እና የፈተናዎች መብዛት የአላህ ውዴታ ምልክት ሊሆን ስለሚችል በተለይ በኢማን ላይ ኑረን በሙልተዚም ሆነን ወደ አላህ እየተመለስን በዛ ፈተናው ሲመጣ የበለጠ አላህ ወደ እሱ ሊያቃርበን ነው።
በቃ በፊት የረሳነውን ያ አላህ ያ ረቢ ብለው እንድናለቅስ፣ አላህን ዱዓ እንድናደርግ፣ አላህን እንድንለምን፣ የበለጠ ወደ አላህ እንዲያቃርብ ነው ብለን ነው ማሰብ ያለብን። እንዲሁም ከፋራ እንዲሆን ከዚህ ቀደም ላጠፋነው ትላልቅም ጥቃቅንም ወንጀል አላህ እንዲምረን፣ ሊያሽር፣ ሊምረን፣ አውፊ ሊለን ፈልጎ ነው ብለን ነው ማሰብ አለብን እንጂ በቃ አላህ ጠልቶን ነው ወይም ደግሞ በቃ አለቀልን የመጨረሻችን አይነት ሞራል የመነካትና ስሜትን የሚነካ አይነት አስተሳሰብ ልናስብ አይገባም። ከአላህ ረሕመት ተስፋ ልትቆርጡ አይገባም። የበለጠ ወደ አላህ መቅረቢያ ነው፣ ወደ አላህ መጠጊያ መሆን አለበት እንጂ ከአላህ የሚያርቅ መሆን የለበትም። ተስፋ የሚያስቆርጥ መሆን የለበትም። አብሽሩ፣ ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። ከችግር ከመከራ ጋር የበለጠ መልካም ነገር ይመጣል ብሎን አላህ የነገረንና ችግር መከራ ሲመጣ ሊነጋጋ ሲል ነው፣ ሊነጋጋ ሲል ይጨላልማል እንደሚባለው የበለጠ ኸይር ነገር ሊመጣ ሲል ነው እንዲያ ነገር የሚመጣው ብለን ነው ማሰብ አለብን። አላህ ምን ይላል? አና ዒንደ ዘኒ ዐብዲ ቢ፣ እኔ ባሪያዬ እንደጠበቀኝ እንደገመተኝ እሆንለታለሁ ብሏል። ስለዚህ አላህ ከኛ እኛ እንዳሰብነው የሚሆነው በኸይር በመልካም ነገር በጥሩ ነገር ካሰብነው ወደዛው ነው የሚወስድልን። አይ መጥፎ ነው፣ ክፉ ነው፣ አደጋ ነው ካል እንደዛው ነው የሚሆነው። ለአላህ ምንም የሚሳነው ነገር የለምና ጥሩ ጥሩ ነገርን ተመኙ፣ ጥሩ ጥሩ ነገርን አስቡ። አብሽሩ አብሽሩ። ከጎናችሁ የሚሰቃይ የሚቸገር ስታዩ ብስጭት አትበሉ፣ ለኸይር ነው በሉ። አብሽሩ፣ ይሄ ነገ ሌላ ቀን ነው ብላችሁ አስቡ። ኸላስ ይሄ ያልፋል። አሁን ያለው ችግር መከራ፣ ስቃይ ያልፋል። ሲያልፍ ግን ማያልፍ የሆነ የስነ ልቦና ችግር በውስጣችሁ ጥሎባችሁ እንዳያልፍ ጥሩ ተስፋ፣ ጥሩ ልምላሜ ወደፊትም በኸይር ነገር ልታስቡት ይገባል። ኢንሻአላህ አብሽሩ፣ ያልፋል። መከራው ስቃዩ ደግሞ ያልደረሰባችሁ ያልተያዛችሁና አሁን ባሁን ምን ደረሰብን፣ አሁን ባሁን ምን ደረሰብን የምትሉ አብሽሩ፣ ፈፊሩ ኢላላህ፣ ወደ አላህ ሽሹ፣ ወደ አላህ ሽሹ። በፍጹም እንሸሻለን፣ እናመልጣለን፣ እንደበቃለን በሚል ራሳችሁን አትግዱ። ራሳችሁን አደጋ ላይ የሚጥል ነገር ውስጥ አትግቡ። አላህ የቀደረው አይቀርም። ወላሂ አላህ የቀደረው አይቀርም። የትም ብትሆኑ አላህ የቀደረው አይቀርም። አላህ ምንም ነገር አይደርስባችሁም ብሎ ከቀደረ አይደርስባችሁም። በቃ ምንም ነገር አይደርስባችሁም። ይደርስባችኋል ብሎ ከቀደረው ደግሞ ይደርስባችኋል። የትም ብትሆኑ አታመልጡም። ስለዚህ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ወዕለም አነ ማ አሳበከ ለም የኩን ሊዩኽጢአከ ወማ አኽጣአከ ለም የኩን ሊዩሲበከ። እወቅ ይላሉ። አንዴ ይደርስብሃል ተብሎ የተወሰነ ነገር ፍጹም ሊስትህ አይችልም፣ ሊያመልጥ አይችልም። ይደርስብሃል፣ ይደርስብሃል። አይደርስብህም፣ አያገኝም ተብሎ የተወሰነ ነገር በፍጹም ሊያገኝህ አይችልም፣ ሊደርስብህ በፍጹም አይችልም። ይህን አምናችሁ ተቀበሉ ይላሉ። ችግሩ ከደረሰብንም በኋላ እንዲህ ባደርግ ኖሮ እኮ አመልጥ ነበር ወይም አይደርስብኝም ነበር አትበሉ። በቃ አላህ ቀድሮታል፣ መድረሱ አይቀርም ነበር። ያመለጥኩ ያልደረሰብኝ እኮ እንዲህ ስላደረግኩ ነው፣ እንዲህ ስለሆንኩኝ ነው አትበል። መጀመሪያውም አላህ አይደርስባችሁም ብሎ ስለወሰነ ነው። ይህን ቀደር ኢማን በጣም ትልቅ ነገር ነውና በዚህ ልታምኑ ይገባል። እንዲህ አይነት መከራ ስቃይ ሲበዛ ዱዓ አድርጉ። በቃ አላህ ቀሪብ ነው። ዱዓ أمن يجيب المضطر إذا دعاه ይላል አላህ። የተጨነቀ ሰው የተቸገረ ሰውን አላህን ሲለምነው ቀራቢ የሆነ ደራሽ የሆነው አላህ እንጂ ሌላ ማን አለ ይላል አላህ ስብሐነሁ ወተዓላ። እና የተጨነቀ ሰው የተቸገረ ሰው ዱዓ መቅቡል ነው። አብሽሩ፣ ወደ አላህ ተመለሱ፣ አላህን ለምኑ። በቅርብ ቀን አላህ ስብሐነሁ ወተዓላ ፈረጃቱን አላህ ያመጣል ኢንሻአላህ። አብሽሩ፣ ጀዛኩሙላህ ኸይረን። አብሽሩ፣ አላህ ከእናንተ ጋር ይሁን። አላህ ይድረስላችሁ፣ አላህ ይጠብቃችሁ፣ አላህ ይሰትራችሁ። ዝክር ላይ አዘውትሩ፣ ዝክር አብዙ፣ ዱዓ አብዙ፣ ዝክር አብዙ፣ ዒባዳ አብዙ፣ ወደ አላህ መመለስን አብዙ ላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።